ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልኝ። ሁላችሁም ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ሰሞኑን አብርሽ ያው ከሀገር መውጣቱን የተነሳ ብዙ ሰዎች ብዙ ነገር እያላችሁን ነው። በዛ አጋጣሚ እኔም እስኪ ትንሽ ነገር ለእናንተ ልስጥ። እንዲሁም ደግሞ ያፈቀራት ፍቅረኛው ማለት ነው አሁን ላይ እሷ አብራ ሄዳለች እና እሱ እንደተቀበላት እንደውም አብረው ከሱ ጋር ለመኖር ነው የምሄደው ብላ እንደሄደች እያላችሁ ሁላችሁም እያወራችሁ ነው። በጣም ብዙ ልጆች እንደዚህ አይነት ነገሮች እያላችሁ እያየሁ ነው። እኔም እስኪ የራሴን አስተያየት ልስጥ ብዬ ነው የመጣሁት። ሁላችሁም ቪዲዮውን እስከ መጨረሻው ድረስ ተከታተሉ። Like እና share፣ subscribe ማድረግ እንዳትረሱ። የምታበረታቱ ደግሞ እጅግ አድርጌ በጣም አመሰግናለሁ። ክብር በሉልኝ። እንግዲህ አብርሽ ታገር የወጣው ትንሽ አረፍ ማለት አለብኝ፣ ምክንያቱም ነገሮች በጣም እየበረቱ ስለሆነ እኔ እዛ ሆኜ ምንም ነገር ልቋቋም አልቻልኩም። ምክንያቱም እኔ እስካሁን ድረስም የቆየሁት ነገሮች ሰላም ይሆናሉና እሷም ወደ ቤቷ ሩታም ወደ ቤቷ ትመለሳለች ብዬ ነበረ፣ ነገሮች ይስተካከላሉ ብዬ ነበር እንጂ ካሁን በኋላ እኔና ሩታ ተለያይተናል ማለት አይደለም፣ ግን ተራርቀናል እና ስለዚህ ተራርቀናል እንጂ አልተለያየንም፣ ልጃችንን አብረን እናሳድጋለን ብሏል ማለት ነው። ይህም ጥሩ ነገር ነው። እንግዲህ ተከትለው ሄዳለይ ያፈቀራል ልጅ እያላችሁ ነው። እሷ ደግሞ ተከትለው እንዳልሄደ ትናንትና ተናግሯል ማለት ነው። እኔ ጋር ተከትላኝ አልመጣችም። ስለዚህ ብዙ ልጆች ያልሆነ ነገር እያላችሁ ነው። እንዲሁም support አድርጓን ነው እሱ አምጥቶ ወስዷታል እያላችሁ ብዙ ነገር እያላችሁ ነው። እንግዲህ ያን ነገር ደግሞ ያላችሁት ብዙዎቻችሁ አልጋ ሁለት አልጋ እቤርጎ ውስጥ ስላለ ነበረ ያን ነገር ትትናገሩ ያየሁት ማለት ነው። Comment ላይ ይቻለሁ የተለያዩ ቦታዎች ያን ነገር ትትሉ ሰምቻለሁ። አልጋው የማን ነው እዛ ጋ ያለው ሁለተኛው አልጋ ምንድን ነው እያላችሁ ነበር። እንግዲህ ሁለተኛ አልጋው ደግሞ አብሮት የሄደው ልጅ ነው ማለት ነው። እንዲሁም ብሩክ የሚባለው ልጅ አብሮት ሄዷል ከሱ ጋር ማለት ነው። ካሜራማኑ እንግዲህ እሱ ጋር አብሮ ነው ያለው። ስራም ትገባ አብሬ ያስገባዋለሁ አብሮ ስላለ ቢከፋኝ ምንም ብል የማዋየው ጎኔ ሰው አለ ብሏል ማለት ነው። እና ለሩታ ደግሞ መልካም ነገር ተመኝቶላታል። መልካም ነገርም የተመኘላት በሰላም ተገላግላ በሰላም ወልዳ በሰላም ልጇ እንድታቅፍ ብሏል ማለት ነው። ልጃችን ልጃችን ነው እና እኔ ለልጄ ምንም ነገር እሆናለሁ፣ በደንብ ነው የማሳድገው። እኔ አሁንም ቢሆን እኮ እሷን ለመተው አልፈለግኩም፣ ግን እሷ ስላልፈለገች ነው እኔን በጣም ብዙ ነገሮች እያለች ነው። ስለዚህ ልንግባባ አልቻልንም። በዘንድሮ ባረስንበት በሬ ለወደፊት መልሰን አናርስበትም። ያን ነገር መቀየር አለባት ብዬ አስቤ ነበረ፣ ግን ልቀይር አልቻለችም። እና ስለዚህ ከሀገር ወጥቼ እኔም የራሴን ስራ ብሰራ እሷም የራሷን ህይወት እየመራይ እሷም የራሷን ስራ ብሰራ ይሻላል ብዬ ነው ብሏል ማለት ነው። ይሄ ነገርም በጣም በነገራችን ላይ ማለት የማይግባቡና የማይሰማሙ የማይደማመጡ ከሆነ ይሄ ነው የሚሻለው ነገር ብዬ ነው የማስበው እኔ በራሴ ማለት ነው። ካሁን በፊትም ይሄን ነገር አስተያየት ሰጥቼበታለሁ ብዬ አስባለሁ እኔ። እና ቤተሰቦች ብዙዎቻችሁ ደግሞ እሱ ሌላ ስላፈቀረ ሌላ ሴት እዛና ብላ support አድርጋ የወሰደችው ስላለች ለዛ ነው እንጂ ሄደው አሁን መሄድ ፈልጎ አይደለም እሱ በራሱ እና ይህንን አማራጭ አድርጎ የሄደው ግን እሱ ለዛ ነው እያላችሁ ነው ያላችሁት። እንግዲህ እሱ የሄደው በራሱ ምርጫና በራሱ ነው እያለ ያለው የፈለግኩትን ነገር መስራት እችላለሁ፣ ስለዚህ ነገሮችን መራቅ አለብኝ። እዛ ሆኜ ግን ያም ይመጣል ካሜራም ይደቅናል፣ ያም ይመጣል የራሱን ሀሳብ ካሜራ ደቅኖ ሰጥቶ ይሄዳል። ስለዚህ እሷ ደግሞ ከኔ ጋር ነበር እንጂ መግባባት ያለባት ካገኘችው ሰው ጋር አልነበረም። ያን ነገር መፍታት ያለብን እኔና እሷ ብቻ ነበር። ጥፋትም ካለብን ጥፋታችን ተራርመን መኖር የምንችለው እራሳችንን፣ እኛ ቤት ገብቶ ማንም ሰው አይኖርልንም ብሏል ማለት ነው። እውነቱን ነው፣ እውነት ለመናገር ማለት ነው። ይህን ነገር እትዳር ላይ ሶስተኛ ሰው ሲጀመር ሶስተኛ አካል ምንም አስፈላጊ አይደለም፣ ለማንኛችሁም ቢሆን ማለት ነው። ለማንኛችሁም ሴቶች ማለት ነው። ሶስተኛ አካል ሲጀመር እትዳር ላይ መግባት የለበትም። እነሱ ግን ሶስተኛ ካርታ ይሆን የገባው በጣም ብዙ።
ሰው ነው በመካከላቸው የገባው ማለት ነው። ግማሹም ደስ የሚል አስተያየት ይሰጣል፣ ግማሹም ያልሆነ አስተያየት ይሰጣል። ብቻ በጣም ከባድ ነበረ። እያያችሁን ነበረ ሁላችሁም በነበሩበት ሰዓት እንግዲህ ማርቆስ ነበረ ትንሽ እየታገለ የነበረው። ማርቆስ ደግሞ መጨረሻ ላይ ታግሎ ታግሎ እሱንም አሸንፈውታል ማለት ነው። ምክንያቱም ግን በደንብ አድርጎ አስጠግቶለታል፣ አምጥቶለታል። ግን አብርሽ አልተቀበለውም ነበር። ምክንያቱም በጣም ብዙ ነገር ሆኛለሁ፣ ብዙ ነገር አድርጌላታለሁ፣ ለምኛታለሁ፣ በጣም ብዙ ነገር ሆኜላታለሁ። ስለዚህ አሁን ላይ ምንም ነገር የምሰማን ነገር የለም። በቃ ራሴ ማረጋጋት እፈልጋለሁኝ። ስለዚህ ከሀገር መውጣት አለብኝ ብሎ ነው የሄደው ማለት ነው። እና ደግሞ አንድ ሰው ማለት ነው ተፋታ ተተፋታ በኋላ ሌላ ሴት አያገባም ያላችሁ ማን ነው? ሴት ሌላ ወንድ አታገባም ያላችሁ ማን ነው? ስለዚህ ህይወታቸው የራሳቸው ነው አይደል? ህይወት ትቀጥላለች። ህይወት እኮ እንደተመቻቸ ሁሏ ነገር አትኖርም አይደል እንዴ? ስለዚህ ዱንያ ላይ ትንኖር ደግሞ ብዙ ፈተናዎች ይኖራሉ፣ ብዙ ነገሮች ይኖራሉ። ስለዚህ እነሱም ልጃቸውን በሰላም ተገላግላ እንትን ታለ ሊስማሙም ይችላሉ፣ ሊመላለሱም ይችላሉ። አለተበዛም እሱም የራሱን ህይወት ሊጀምር ይችላል፣ እሷም የራሷን ህይወት፣ የሁለታቸውም በቃ የራሳቸው የሆነ ህይወት እየኖሩ ልጃቸውን ማሳደግ ይችላሉ ማለት ነው። እና እንደዛ ለፍታ እዚህ ደረጃ ያደረሰችው እሷ ናት ምናምን ትትሉ ነበረ ደግሞ ብዙዎቻቸው። በነገራችን ላይ YouTube ላይ ሲመጡ ሁላችንም እናውቃቸዋለን። አብርሽ መጀመሪያ ያው famous ሆኗል። በዛውም የሆነው ለምለም ናት፣ ለሁሉም ነገር ለምለም ናት። ማንም ያውራ ማንም ይበል ቡታጅራ YouTuber ኦች ለምለም ናት። ለምለም ናት። ሁላቸውንም ያነሳቻቸው፣ YouTuber ያደረገቻቸው፣ የፈመሰቻቸው ያፈመሰቻቸው ለምለም ናት። እና ስለዚህ አብርሽ ለምለም ነበረች፣ በለምለም ነበር ቲሰራ ተነ ለምለም ጋር ከነ ኤፋ ጋር አይታችሁ ከሆነ። ከዛ እያለ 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 ለብቻው መስራት ጀመረ። ከእህቶቹ ጋር ምናምን፣ ከወንድሞቹ ጋር፣ ከቤተሰቦቹ ጋር ምናምን እያለ እዚህ ደረጃ የደረሰው ከዛ በኋላ ነው እንግዲህ ሩታ የመጣችው ማለት ነው። ሩታ ተመጣይ በኋላ ደግሞ ያው ለብቻቸው እነሱ መስራት ጀመሩ። እና በቃ ለማንኛውም ከሰሩ ሰው ይለወጣል፣ የማይለወጥ የለም። ግን ያ ነገር ታይሆን መለወጥና ለመለወጡ ቁም ነገር የለውም። ግን በፍቅር እንዳሉ በፍቅር ቢኖሩ ደስ ይለናል ለሁላችንም። እንደዚህ አይነት ነገር በጣም ይደብራል፣ ያስጠላል። በነገራችን ላይ ያው ማለት ሁሉም ነገር መቼም ሙሉ ለሙሉ ይሆናል አይባልም። ነገሮች ብዙ ነገሮች ሊጠፉ ይችላሉ፣ ግን መስማማትን የሚያህል የለም።